በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ዘገብረ ዐቢየ ወመንክረ ባሕቲቶ። የእግዚአብሔር የጸጋ ልጆች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ በወደደንና ባፈቀረን፣ ሞታችንን ሁሉ በሞተልን፣ የዕዳችንን ደብዳቤ በቀደደልን፣ ስንጠፋ በፈለገን፣ ስንርቅ ባቀረበን፣ ስንወድቅ ባነሳን፣ ዕድሜንና ዘመንን በጨመረልን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ? አሜን። ምስጋና የባህሪው ሆነ የቸርነት ባለቤት እግዚአብሔር በምሕረቱ የማረን፣ በይቅርታው ይቅር ያለን፣ በፍቅር የሰበሰበን፣ ይችን ጊዜና ይችን ሰዓት የሰጠን የአባቶቻችን አምላክ እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንግዲህ ዛሬ እግዚአብሔር በረዳንና እግዚአብሔር ባገዘን መጠን የምንማማርበት የትምህርታችን ርዕስ የሚሆነን ታገኙ ዘንድ ሩጡ የሚል ይሆናል። ይህንን የተናገረው ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ የተናገረው ወይንም ደግሞ ያስተላለፈው መልእክት ነው። ይህንን የተናገረው ወይንም መልእክቱን ያስተላለፈው ሐዋርያው ቅዱስ ጳውሎስ ሲሆን፣ የተላለፈው ደግሞ መልእክቱ የደረሳቸው የመልእክቱ ተደራሲያን ደግሞ የቆሮንቶስ ቤተ ክርስቲያን ወይንም ደግሞ የቆሮንቶስ ማህበረ ምእመናን ናቸው። የቆሮንቶስ ማህበረ ምእመናን ይህንን መልእክት ተቀባይ ሲሆኑ፣ ቆሮንቶስ ደግሞ ሁላችንም እንደምናውቃት የምትገኘው በግሪክ ውስጥ ነው። በቆሮንቶስ ቤተ ክርስቲያን ውስጥ የተሰበሰቡ ማህበረ ምእመናን ከአይሁድም በይበልጥ ደግሞ ከግሪክ ከአሕዛብ የተሰበሰቡ ወይንም ደግሞ ወደ ክርስትና የመጡ ሰዎች ናቸው። ይህንን መልእክት ደግሞ የጻፈው በምን ዘመን ወይንም በመቼ ነው ካልን በ55 ገደማ እንደሆነ ታሪክ ያስረዳናል። በ55 ዓመተ ምህረት ይህንን መልእክት ሊልክ የቻለበት ምክንያት ሐዋርያው ቅዱስ ጳውሎስ በቆሮንቶስ ወንጌልን ካገለገለ በኋላ ቤተ ክርስቲያንን ተክሎ ወደ ሌላ ስፍራ ለአገልግሎት ሄዶ ነበር። ይህንን መልእክት ሲጽፍ ደግሞ በኤፌሶን እንዳለ ታሪኮች አሁንም በድጋሜ ይነግሩናል። ይህንን መልእክት የጻፈበት ምክንያት ወይንም ደግሞ ለመጻፍ ያነሳሳው ሁለት ምክንያቶች ናቸው። አንደኛው ምንድነው ካልን የቆሮንቶስ ከተማ ለምስራቁና ለምዕራቡ ዋና የንግድ መረብ ስለሆነች የተለያዩ ሰዎች ይሄዱ ስለነበረ ይመጡ ስለነበረ በቤተ ክርስቲያን የሚሰራውን ኃጢአት፣ በቤተ ክርስቲያን የሚደረገውን በደልና ማህበረ ምእመናኑ በምን አይነት ሁኔታ እንዳሉ የሚመላለሱ ሰዎች አንዳንድ ወሬ ይነግሩት እንደነበረ ታሪኮች ይናገራሉ ማለት ነው። ሁለተኛው ደግሞ በቆሮንቶስ ቤተ ክርስቲያን ያሉ መሪዎችና እንዲሁም ደግሞ ማህበረ ምእመናኑ ለሐዋርያው ለቅዱስ ጳውሎስ አንዳንድ ጥያቄ ስለጠየቁት ለነዚህ ጥያቄዎች መልስ ለመስጠት ለሁለቱ ነገሮች ልኳል ወይንም ደግሞ በሁለቱ ምክንያቶች ጽፏል ማለት ነው። ሐዋርያው ቅዱስ ጳውሎስ ታገኙ ዘንድ ሩጡ ሲል ቅዱስ ጳውሎስ እያገለገለ በነበረበት ዘመን በዚያ ሰዓት ይሄ የሩጫ ውድድር ወይንም ደግሞ ስፖርት ባህል ሆኖ ይቆጠር ነበር በዘመኑ። ስለዚህ ክርስቲያንና ወይንም ደግሞ ክርስትናና የሩጫ ተወዳዳሪዎች አንድ አይነት ወይንም ደግሞ ተመሳሳይ የሚያደርጋቸው ባህሪዎች እንዳሉ ሐዋርያው ቅዱስ ጳውሎስ ይናገራል ማለት ነው። በዚህ በአንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 ጀምሮ እስከ 25 ስናነብ ታገኙ ዘንድ ሩጡ ይላል። ምክንያቱም አንድ የሩጫ ተወዳዳሪ ወይንም ደግሞ ሩጫውን ለማሸነፍ ከፈለገ ወዳጆቼ ቅድመ ዝግጅት ወይንም ቅድሚያ የሚያከናውናቸው ነገሮች አሉ። ቅድሚያ የሚያከናውናቸው ነገሮች ምንድናቸው ካልን የመጀመሪያው ምንድነው? የአመጋገብ ስርዓትን መጠበቅ ነው። የአመጋገብ ስርዓትን መጠበቅ ማለት ለሩጫ የሚወዳደር ሰው፣ ወደ ስፖርት የሚሄድ ሰው ሌላው የሚመገበውንና ወይንም ደግሞ እንደ ሌሎቹ የምግብ ስርዓት አይነት ተመግቦ አይሄድም። ለስፖርቱ ወይንም ደግሞ ለሩጫው የሚያመቸውን ምግብ፣ ጤናማ የሆነውን የሚስማማውን፣ እንደገና ደግሞ ቀለል ያለ ምግብ ተመግቦ ይሄዳል ማለት ነው። ክርስቲያን ደግሞ ከዚህ ጋር ምን ያመሳስለዋል ካልን ወዳጆች የሚያመሳስለው ባህሪ አለ። ምንድነው? ተራ ቁጥር 1 ላይ ጤናማ የሆነውን ሩጫውን ወይንም ደግሞ የክርስትናውን መስመር ጠብቆ ለመሄድ ጤናማ የሆነ ምግብ ያስፈልገናል። ለክርስቲያኖች ጤናማ የሆነ ምግብ ምንድነው ካልን የእግዚአብሔር ቃል ነው ወዳጆቼ። ጤናማው ምግብ ሕይወታችንን የሚጠብቅ ከሚመጣው ፈተና ሁሉ ታድጎን ወደሚቀጥለው ለዘላለም ሕይወት የሚያበቃን መነሻችን ምንድነው ካልን የእግዚአብሔር ቃል ነው። የእግዚአብሔርን ቃል በአግባቡ ከተመገብን፣ የእግዚአብሔርን ቃል በሚገባ ከተጠቀምን፣ ቃሉን ከሰማንን ካደመጥን ወዳጆች ክርስትናችንን በአግባቡ ጠብቀን ማለፍ እንችላለን ማለት ነው። የእግዚአብሔርን ቃል የማያውቅ ሰው፣ የእግዚአብሔርን ቃል የማይመገብ ሰው፣ የእግዚአብሔርን ቃል የማያደምጥ ሰው ክርስትናውን በአግባቡ ጠብቆ ሊኖር አይችልም። ምክንያቱም የክርስትናችን መነሻ የእግዚአብሔር ቃል ስለሆነ ማለት ነው። ቃሉን እግዚአብሔር አምላካችን በልቡናችን ያሳደርብን። በዚህ በመጽሐፈ ኢያሱ ወልደ ነዌ በምዕራፍ 1 ከቁጥር 8 ላይ እንዲህ የሚል ቃል እናገኛለን። የዚህ ሕግ መጽሐፍ ከአፍህ አይለይ ይላል። የእግዚአብሔር ቃል ከአፍህ አይለይ ማለት ነው። ቅዱሳት መጻሕፍት ከአፍህ አይለዩ ማለት ነው። የእግዚአብሔር ቃል የሆነው ነገር ሁሉ ከአፍህ አይለይ ይልና ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው ይላል። የተጻፈበትን ሁሉ ትጠብቅ ዘንድ በቀንም እንደገና ደግሞ በሌሊትም አስበው ይላል። ሰው በሌሊትና በቀን የእግዚአብሔርን ቃል ማሰብ የሚችለው ሌሊትና ቀን የእግዚአብሔርን ቃል የሚሰማ ከሆነ ነው። ቃሉን የማይሰማ በሌሊትና በቀን እንዴት የእግዚአብሔርን ቃል ሊያስብ ሊያስተውል፣ እንደገና ሕጉንስ እንዴት ሊጠብቅ ይችላል? የእግዚአብሔር ሕግ ምን እንደሆነ የማያውቅ የእግዚአብሔርን ሕግ ሊፈጽም አይችልም ማለት ነው። እግዚአብሔር ሕጉን እንድንፈጽም እግዚአብሔር ለሁላችንም ጸጋ ያብዛልን። እንዲህ ካለ በኋላ የዚያን ጊዜ መንገድ ሁሉ ይቀናልሃል ይከናወንልሃልም ይላል። በዚህ በመጽሐፈ ኢያሱ ላይ የሚከናወንለት መንገዳችን ሁሉ የክርስቲያን መንገድ የሚቀናው ወዳጆቼ የእግዚአብሔርን ቃል የሚጠብቅ ሰው ነው። የእግዚአብሔርን ቃል የሚጠብቅ ደግሞ መጀመሪያ ቃሉን ከመጠበቅ በፊት መስማት አለ። ቃሉን ከሰማ ሰው ምን ይላል ማለት ነው? ይጠብቃል ማለት ነው። ወዳጆቼ በዚሁ በሮሜ መልእክት ምዕራፍ 10 ቁጥር 17 ላይ እምነት ከመስማት ነው፣ መስማትም ደግሞ በእግዚአብሔር ቃል ነው ይላል። ስለዚህ እምነት የሚመጨው ሰው በእምነት ስር ሰዶ ሊያድግ የሚችለው እምነቱን ምን ሲል ነው? ሲሰማ ነው አለ። ስለዚህ ሲሰማ ማለት ምንድነው የሚሰማው ካልን የእግዚአብሔር ቃል ነው። ወዳጆቼ ስንቶቻችን ለእግዚአብሔር ቃል ጊዜ እንሰጣለን? ስንቶቻችን በየትኛውም ዘመን ለስጋዊ ሕይወታችን ለሚበላው፣ ለሚጠጣው፣ ለሚጠፋው ነገር ሁሉ ጊዜ እንደምንሰጥ ሁሉ ለእግዚአብሔር ቃል ጊዜ እንሰጥ ይሆን? በቤተ ክርስቲያን ተገኝተን የእግዚአብሔርን ቃል ለማድመጥ ወዳጆች ልባችን ይተጋ ይሆን? ይቀና ይሆን ለመንፈሳዊ ነገር ወይስ እንደው ዘመናችን በከንቱ ይሆን እያሳለፍን ያልነው? እግዚአብሔር ለሁላችንም ማስተዋሉን ያብዛልን። ወዳጆች ልናስተውል የሚገባው ነገር የእግዚአብሔርን ቃል ከመስማት የእግዚአብሔርን ቃል ማድረግ ይመጣል ማለት ነው። ለዚህ ነው መንገድህ ይቀናልሃል እንደገና ይከናወንልሃልም ይላል። ቃሉን የሚሰማ እንደገና የሰማውን የሚጠብቅ ምን ያደርገዋል ማለት ነው? ወዳጆች በሕይወት ዘመን ሁሉ የተቃና ይሆንለታል፣ እንደገና ደግሞ ይከናወንለታል ማለት ነው። በሌላ ክፍል ካየን ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ላይ ሲያስተምር እንዲህ ብሎ ተናግሯል። ለሰዱቃውያን መልስ በሰጠበት ጥያቄ አቅርበው መልስ በሰጠበት ሰዓት እንዲህ የሚል በማቴዎስ ምዕራፍ 22 ቁጥር 29 ላይ ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ቃል አታውቁምና ትስታላችሁ ይላቸዋል። ሰው ለመሳቱ ምክንያት የእግዚአብሔርን ቃል አለማወቁ ነው ማለት ነው። ለመሳት ምክንያት የሚሆነው ለሰው ልጅ ቃሉን በትክክል አለመረዳትና አለመስማት ወደ ስህተት ውስጥ እንድንገባ ያደርጋል። ሰዱቃውያን የጠየቁት ጥያቄ አለ። ስለ ትንሣኤ ሙታን ነው ጥያቄ የጠየቁት። ሲጀመር ሰዱቃውያን ትንሣኤ ሙታንን ስለማያምኑ ስለ ትንሣኤ ሙታን መጠየቅ አልነበረባቸውም። ግን እርሱን ለማጥመድ ስለሆነ ጥያቄውን ካቀረቡ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ጥያቄውን አቀረባችሁ አይደለም፣ ይህንን መስመር የሳታችሁበት ምክንያት ወዳጆቼ ቃሉን ስለማታውቁ፣ የእግዚአብሔርን ቃል አታውቁም፣ ኃይሉንም አታውቁም። ስለዚህ ምን ትላላችሁ? ትስታላችሁ አላቸው ይላል። ሁላችንም ከመሳት እግዚአብሔር ይጠብቀን። ወዳጆቼ የእግዚአብሔርን ቃል ካላወቅን ምን እንላለን? እንስታለን ማለት ነው። በዚህ ደግሞ በሁለተኛ ጢሞቴዎስ ሐዋርያው ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ በላከው መልእክት እንዲህ የሚል እናገኛለን። ሰው ለበጎ ስራ የተዘጋጀ ሊሆን የሚችለው የእግዚአብሔርን ቃል ቅዱሳት መጻሕፍትን ሲሰማ ነው ይላል። በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 እና 17 ላይ የእግዚአብሔር ሰው ይላል ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ልብን ለማቅናት በጽድቅም ላለው ምክር ደግሞ የሚጠቅመው ወዳጆች የእግዚአብሔር መንፈስ ያለበት መጽሐፍ ስንሰማ ነው። የእግዚአብሔር መንፈስ ያለበት መጽሐፍ ማለት የእግዚአብሔር ቃል የሆነውን መስማት ማለት ነው። ወዳጆች እውነት የሆነውን ከሐሰት፣ የእግዚአብሔር ሐሳብ የሆነውን ከሌሎች ሐሳብ ለይተን ማወቅ ማለት ነው።
የእግዚአብሔርን ሐሳብ በአግባቡ ያወቀ የተረዳ ሰው ደግሞ ከስህተት ምን ይላል? ይጠበቃል። ለበጎ ስራ ለጽድቅ ነገር ደግሞ የምንነሳሳ እንሆናለን። መልካም የሆነውን ነገር እንድናደርግ እግዚአብሔር ለሁላችንም ማስተዋሉን ያብዛልን። ስለዚህ የወደፊት ሩጫችንን በትጋት ለመሮጥ፣ በአግባቡ ሩጫችንን ለማጠናቀቅ፣ የክርስትናውን መስመር ጠብቆ ለመሄድ የመጀመሪያው የሚያስፈልገው ምግብ ነው ማለት ነው። ምግቡ ምንድነው ካልን የእግዚአብሔር ቃል ነው። የእግዚአብሔርን ቃል በአግባቡ ከተመገብን ከሰማን ወደፊት ያለውን ጉዟችንን በትጋት እንድንጓዝ፣ በትጋት ደግሞ ወዳጆችን እንድንመላለስ የሚያደርገው ይሄ የእግዚአብሔር ቃል ነው። እግዚአብሔር ለሁላችንም ማስተዋሉን ያብዛልን። በዚህ ደግሞ በጴጥሮስ መልእክት አንደኛ ጴጥሮስ መልእክት ምዕራፍ 2 ከቁጥር 2 ላይ እንዲህ በማለት ይነግረናል። ጌታ ቸር መሆኑን ቀምሳችሁ ይላል። አምላካችን እግዚአብሔር ቸር አምላክ ነው። ስሙ የተመሰገነ ይሁን። ቸር አምላክ፣ እንዳንተ ያለ መሐሪ፣ እንዳንተ ያለ ይቅር ባይ ማን ነው? ምንም ለምሕረቱ ተወዳዳሪ የሌለው፣ ለይቅርታው ተወዳዳሪ የሌለው አምላካችን እግዚአብሔር ብቻ ነው ወዳጆች። ስለዚህ ነው ምንም አይነት እንዳንተ ያለ መሐሪ የለም የተባለው። እውነት ነው ወዳጆች፣ የሰዎች ይቅርታ የሚያቆምበት ዘመን አለ። የሰዎች ስጦታ የሚያቆምበት ዘመን አለ። የሰዎች እርዳታ የሚያቆምበት ዘመን አለ። እርዳታው የማያቆመው፣ ቸርነቱ የማያልቀው ወዳጆቼ የአምላካችን የእግዚአብሔር ምሕረት ብቻ ነው፣ ቸርነት ብቻ ነው። ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላል። ክርስቲያን እንደ አንድ ሕፃን ጤናማ ሆኖ እንዲያድግ ወተት እንደሚያስፈልገው ሁሉ ለእኔና ለእናንተ ደግሞ ለአገልጋዮቹም ለተገልጋዮቹም የእግዚአብሔር ቃል ያስፈልገናል ማለት ነው። ለእድገታችን ወሳኙ ነገር የእግዚአብሔር ቃል ስለሆነ፣ በመንፈሳዊ ሕይወታችን ጠንክረን እንድንኖር ወሳኙ የእግዚአብሔር ቃል ስለሆነ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ይላል። ተንኮል የሌለበት ወዳጆች የእግዚአብሔር ቃል ብቻ ነው። በሰው ቃል ብዙ ተንኮል አለ። በሰው ሐሳብ ብዙ ተንኮል አለ። ተንኮል የሌለበት ግን የአምላካችን የእግዚአብሔር ቃል ብቻ ነው። ሁል ጊዜ የእግዚአብሔርን ቃል በመስማት፣ በመመገብ፣ በማድመጥ እንድንኖር እግዚአብሔር ለሁላችንም ማስተዋሉን ያብዛልን። አንደኛው ምግብ ከሆነ ወደ ሁለተኛው ስንሸጋገር ሁለተኛው ደግሞ ልብስ ነው። አንድ የሩጫ ተወዳዳሪ ስፖርተኛ ወዳጆቼ ወደ ሩጫው ለመሄድ ሌሎች እንደሚለብሱት ያለ ልብስ ለብሶ አይሄድም። እንደውም ለሩጫው ሲወዳደር ሊያሰናክሉ የሚችሉ ረዣዥም ልብሶችንና እንደው ጀፈፍ ያሉ ልብሶችን ለብሶ መሄድ አይችልም። ለሩጫው ተስማሚ የሆኑ ልብሶች አሉ፣ የሚለብሳቸው ልብሶች። ክርስቲያን ደግሞ ወዳጆች ተስማሚ ለክርስትናችን ተስማሚ የሆነ ልብስ አለ። የክርስቲያን ሲጀመር ልብሱ ምንድነው አልን? የክርስቲያን ልብሱ ወዳጆች ሃይማኖት ወይንም ደግሞ እምነት ነው። እግዚአብሔር እምነትን በእያንዳንዳችን ልብ ይጨምርልን። ሯጭ አጭር የሚያስፈልገው ልብስ ከሚሮጠው ከሚወዳደራቸው ጋር ተወዳድሮ አሸናፊ ሆኖ የሽልማቱ ባለቤት እንዲሆን አስፈላጊ የሆነውን ለሩጫው የሚያመቸውን ልብስ ይለብሳል። እኔና እናንተ ደግሞ የጀመርነው ጉዞ አለ፣ ሩጫ አለ። እሱም ደግሞ ረጅም ወዳጆቼ፣ ይህም ለሩጫችን ስኬታማ የሚያደርገን ምንድነው ካልን ሃይማኖት ነው ወይንም ደግሞ እምነት ነው። የክርስቲያን ልብስ እምነት ነው ካልን በዚህ ሐዋርያው በተናገረው በዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ እምነት ደስ ማሰኘት አይቻልም ይላል። ያለ እምነት ወዳጆቼ በጎ ስራዎች፣ መልካም ስራዎች ያለ እምነት በራሳቸው ዋጋ የላቸውም። በጎ ስራ ዋጋ የሚኖረው በእምነት ከሆነ ነው። መልካም ስራ ወዳጆቼ ዋጋ የሚኖረው በእምነት ከሆነ ነው። ያለ እምነት በየትኛውም ቦታ የሚደረግ ነገር ሁሉ ምንድን ይሆናል ማለት ነው? ዋጋ ቢስ ይሆናል ማለት ነው። ለምን? እግዚአብሔርን ደስ የሚያሰኘው ወዳጆቼ በእምነት የሚደረግ ነገር ስለሆነ ማለት ነው። ዕብራውያን ምዕራፍ 11 ከቁጥር 1 ጀምሮ ስለ አባቶቻችን እምነት እያወራ ነው የሚመጣው። ስለ አባቶች እምነት በእምነት ብዙ መከራን ድል እንዳደረጉ፣ የእሳቱን ኃይል እንዳጠፉ፣ መከራውን እንዳለፉ፣ በብዙ ውጣ ውረድ መካከል አሸናፊ ሆነው ያለፉት በእምነት ነው እያለ ይነግረናል። ወዳጆቼ እምነት የሁሉ ማሸነፊያ ነው ማለት ነው። የክርስቲያን ጉልበት፣ የክርስቲያን ትልቁ ኃይል ምንድነው ካልን እምነት ነው። እግዚአብሔር ደግሞ ደስ የሚሰኘው በምንድነው ካልን በእምነት ነው። ለዚህ ነው ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል ይላል በዚህ በዕብራውያን ምዕራፍ 11 ቁጥር 6 ላይ ለሚፈልጉት ዋጋ እንደሚሰጥ ማመን ማለት ነው። በእግዚአብሔር ፊት ጥያቄያችንን ስናቀርብ ለጥያቄዎቻችን ሁሉ ሙሉ መልስ እንዳለው ማመን ያስፈልጋል። መጠራጠር አያስፈልግም ማለት ነው። ይህን ነገር ብጠይቅ ሊደረግ ይችላል ላይደረግ ይችላል ማለት የለብንም ማለት ነው። ይህ ማለት ግን እንደ ፍቃዱ የምንጸልይ እንደ ፍቃዱ ወደፊቱ የምንቀርብ ከሆነ ጸሎታችን ሁሉ በእምነት እንደገና ደግሞ እንደ ፍቃዱ ከሆኑ እግዚአብሔር እኛን የማይሰማበት ምንም አይነት ምክንያት የለም። ወዳጆቼ ልናስተውልና ልናስብ ይገባል።
በየትኛውም ሕይወት፣ በየትኛውም ዘመን፣ በየትኛውም እድሜያችን ላይ ወዳጆች ያለን እምነት ምን ያህል ነው? በመከራ ተፈትኖ የሚያልፍ እምነት ይኖረን ይሆን? በሐዘን ተፈትኖ የሚያልፍ እምነት ይኖረን ይሆን? ወይስ በደስታ ይሆን እግዚአብሔርን የምንከተለው? በብዙ ውጣ ውረድ፣ በጉድለትም በሙላትም በማግኘትም በማጣትም ወዳጆች በእግዚአብሔር ታምነን የምንኖር ሰዎች በዚህ ዘመን እንኖር ይሆን? እግዚአብሔር ለሁላችንም ማስተዋሉን ያብዛልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋው በሚያስተምርበት ጊዜ ለ12 ዓመት ደም ሲፈሳት የነበረች አንዲት ሴት ነበረች። ለ12 ዘመን ሁሉ ገንዘቧን በብዙ ባለመድኃኒቶች የጨረሰች፣ ባለመድኃኒት ተብዬዎቹ ግን ወዳጆች ለእሷ የሚሆን መድኃኒት የሌላቸው፣ ለእሷ አይደለም ለእነሱም የሌላቸው ወዳጆች፣ መድኃኒት የሚገኘው እግዚአብሔር ቤት ብቻ ነው። መድኃኒት ያለው ከእግዚአብሔር እጅ ብቻ ነው። የነፍስንም የስጋንም ቁስል መፈወስ የሚችለው እርሱ ባለቤቱ አምላካችን ብቻ ነው። ገንዘቧን ሁሉ አባከነች። ለ12 ዘመን ሁሉ ታከተች። የሚጠቅማትና የሚረባት ግን አንዳችም አላገኘችም ይላል። ወዳጆች ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያ ሲያልፍ በሰማች ጊዜ እርሱን ማናገር ብቻ አይደለም፣ ቃል ከሱ መውጣት ብቻ አይደለም ማለት እኔ የልብሱን ዘርፍ እንኳ ብነካ እድናለሁ ብላ አመነች። ኧረ እንዲህ አይነት እምነት በዘመናችን ያብዛልን ወዳጆች። በጣም እንዴት አይነት የሚያስደስት እምነት ነው። ምንም እሱ ባያየኝ ቃሉ ባያወጣ እንኳ የለበሰውን ልብስ ከነካው እድናለሁ ብሎ ማመን እንዴት ትልቅ የእምነት ኃይል ነው፣ የእምነት ጉልበት ነው። ወዳጆች ይህች ሰው በብዙ ደክማ ታክታለች፣ ተስፋ ቆርጣለች። ተስፋዋን እንደሚቀጥል ግን አሁን አምናለች። ስለዚህ ልብሱን ነካ ባረገች ጊዜ ምን አለች ይላል? ዳነች ይላል። የዳነችው ወዳጆች በምንድን ነው ካልን በእምነት ነው የዳነችው። ይህች ሰው የዳነችው ገና እየመጣች አምና ስለሆነ እየነካች ያለችው እንደምትድን በሙሉ እምነት እርግጠኛ ነበረች። ወዳጆች ሙሉ እምነት ያለን ሰዎች የማንጠረጥር በዚህ ዘመን እንኖር ይሆን ወይ ነው። ሙሉ እምነት ካለ እኮ በነፍስም በስጋም መፈወስ ይቻላል ወዳጆች። በስጋው ያለ ቁስል ወዳጆች በእግዚአብሔር ዘንድ በጣም ትንሹ ነገር ነው። አይደለም ምድራዊ አይደለም ስጋዊ የሆነውን በሽታ አምላካችን መድኃኒታችን ኢየሱስ ክርስቶስ እኮ ዘላለም ሕይወትን ሰጥቶናል። በሞቱ ሞታችንን እኮ ደምስሶልናል፣ አጥፍቶልናል። ስለዚህ ወዳጆች ከኛ እምነት ጉድለት እንዳይኖር በማስተዋል በጥበብ በእምነት እንድንመላለስ እግዚአብሔር ለሁላችንም ጸጋ ያብዛልን። ይህንን የምናገኘው በማቴዎስ ወንጌል ምዕራፍ 9 ከቁጥር 22 ላይ ነው። ደም ሲፈሳት የነበረው እርሱ ያለው ደግሞ እምነትሽ አድኖሻል ነው። እምነት በራሱ የሚያድን ኃይል አለው ማለት ነው። ወዳጆቼ እምነት በራሱ የሚያድን ኃይል አለው ማለት እግዚአብሔር እንዳለ ማመን እንዳለ ብቻ አይደለም እንዳለልን ማመን ማለት ነው። ለኛ እንዳለልን ማመን እግዚአብሔር ያድናል ብቻ አይደለም ያድነናል ብሎ ማመንም ትልቅ የእምነት ጉልበት ነው ማለት ነው። ይቺ ሴት እድናለሁ ብላ ቀረበች፣ በእውነት ዳነች። ስሙ የተመሰገነ ይሁን። መዳኗን ደግሞ እርሱ ሲያረጋግጥ የዳንሽው በምንሽ ነው? በእምነትሽ፣ እምነትሽ አድኖሻል አለ። በእምነት ወደ እግዚአብሔር የሚመጣ ሁሉ ለዘላለም መዳንን ያገኛል፣ የዘላለም ሕይወትን እናገኛለን። አይደለም ምድራዊ ቁስል ከምድራዊ በሽታ መፈወስ ከሰማያዊ በሽታ እንኳን ምን እንላለን? እንፈወሳለን። ግን በእምነት ወደ ማን እንቅረብ ወዳጆች? ወደ እግዚአብሔር። ቅረቡ ሀቤሁ ያበርለክሙ ይላል። ወደ እርሱ ቅረቡ እርሱ ምን ይላላችኋል? ያበራላችኋል አለ። ወደ እርሱ ቅረቡ እርሱ ደግሞ ወደ እናንተ ምን ይላል? ይቀርባል። እኛ በእምነት ወደ እግዚአብሔር ስንቀርብ ወዳጆች እግዚአብሔር ደግሞ ለኛ ቅርብ ነው። በእውነት እግዚአብሔር ደግሞ ቅርብ ስለሆነ በዘመናችን ሁሉ እንደ አምላካችን መሐሪ፣ እንደ አምላካችን ቅርብ፣ እንደ እርሱ ታዳጊ ማንም የለምና በእምነት እንድንመላለስ እግዚአብሔር ለሁላችንም ጸጋውን ያብዛልን። ሌላው ደግሞ ጌታችን ኢየሱስ ክርስቶስን ስንከተል እንዲህ የሚል ክፍል እናገኛለን። ጌታችን መድኃኒታችን ኢየሱስ ክርስቶስን ልበሱት ይላል። ኢየሱስ ክርስቶስን ልበሱት ማለት ምን ማለት ነው ካልን እመኑት ማለት ነው። እመኑት ማለት ምን ማለት ነው ካልን ከሶስቱ ቅዱስ አንዱ ቅዱስ፣ ከሶስቱ አካል አንዱ አካል ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ለሰዎች ልጆች ሁሉ የኃጢአትን ስርየት በቀራንዮ አደባባይ እንዳደረገ በእርሱ ደም ፈሳሽነት ዓለም ሁሉ እንደዳነ እንደሚድን ወዳጆቼ ወደ እርሱ የቀረበ ሁሉ የዘላለም ሕይወት እንደሚያገኝ ምን ማለት ማመን ያስፈልጋል ማለት ነው። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክ እንደገና ደግሞ ፍጹም ሰው ብሎ ማመን ይህ የሃይማኖት መሰረት ነው ማለት ነው። ምክንያቱም በክርስቶስ ጉዳይ ላይ ብዙዎቹ የተለያየ አመለካከት ስለ አንዱ ዝቅ ያለ አንዱ ከፍ ያለ አንዱ እንደዚህ ስለሚል ማለት ነው። እኛ ግን የምናምነው እንዴት ነው ካልን ፍጹም አምላክ እንደገና ደግሞ ፍጹም ሰው ለሰው ልጆች ሁሉ የዘላለምን ሕይወት የሚሰጥ በአብ ቀኝ የተቀመጠ እንደገና በሕያዋንና በሙታን ላይ ለመፍረድ የሚመጣ እርሱ አምላካችን ነው ብለን እናምናለን። ስለዚህ ልበሱት ማለት ወዳጆች እርሱን እመኑት። እንዴት ብሎ ማመን? ፍጹም አምላክ ሰው እንደሆነ ማመን ያስፈልጋል። ሌላው አንደኛ ምግብን ካየን፣ የአመጋገብ ስርዓትን ካየን፣ ሁለተኛ ልብስን ካየን፣ ሶስተኛ የምንመለከተው ወዳጆች ለሽልማት የሚያበቃ ውድድር መወዳደር ነው። አንዱ ሯጭ ጤናማ የሆነ ምግብ ይመገባል። እንደገና ደግሞ ለሩጫው የሚያስፈልገው ልብስ ይለብሳል። ከዚያ በኋላ ወደ ውድድሩ ይገባል ማለት ነው። ልምምድ አድርጎ ወደ ውድድሩ ሲገባ በውድድሩ ውስጥ የዚያ የውድድሩ ደግሞ principle አለ። እሱም ደግሞ መስመሩን ጠብቆ መሮጥና አንዱን ሳይጥል የራሱን ሩጫ መሮጥ ማለት ነው። ሌላውን ሳይጥል ሌላውን ሳይገፋ የራሱን ሩጫ በትዕግስት መሮጥ ያስፈልጋል ማለት ነው። እንደዚያ ከሆነ ሌላውን ጥሎ ከሆነ የሚሮጠው በሩጫው ውስጥ እሱ ተሸናፊ ይሆናል ማለት ነው። ተሸላሚ አይሆንም። ሯጭ የሚሮጠው የራሱን ሩጫ ስለሆነ ያለመገፋፋት በፍቅር ስለሚሮጥ። በክርስትና ውስጥ ደግሞ ወዳጆቼ ውድድሩ የቅድስናና የፍቅር ውድድር ነው። እግዚአብሔር ቅድስናና ፍቅርን ለሁላችንም ያብዛልን። በውድድር ውስጥ ሰው በቅድስና እንደገና ደግሞ በፍቅር ውስጥ ተወዳድሮ ሊያልፍ ይችላል ማለት ነው። ክርስትና ውድድር ከሆነ ውድድሩ የምን ውድድር ነው? የቅድስና ውድድር። ክርስትና ወዳጆቼ ውድድር ከሆነ የምን ውድድር? የፍቅር ውድድር። የሚጠሉንን በመውደድ ኃጢአት የሚያደርጉብንን በደል የሚያደርሱብንን ሁሉ ይቅር በማለት ሩጫውን በትዕግስት መወዳደር ያስፈልጋል ማለት ነው። ሲጀመር ክርስቲያን ማለት የክርስቶስ የእግዚአብሔር ማለት ነው። የእግዚአብሔር ማለት ከሆነ እግዚአብሔር አባታችን፣ እኛ ደግሞ ልጆቹ ነን። አምላካችን እግዚአብሔር ምን አይነት አባት ነው? ምን አይነት አምላክ ነው ካልን እግዚአብሔር አምላካችን ቅዱስ አምላክ ነው። በዚህ በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 16 ላይ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። እንደ አምላካችን ያለ ቅዱስ ማንም የለም። በሰማይም በምድርም ተወዳዳሪ የሌለው ቅድስና የባህሪው የሆነ አምላካችን እግዚአብሔር ነው። ቅድስና የባህሪው የሆነው አምላካችን ከሆነ እኛ ደግሞ የእግዚአብሔር የአምላካችን ልጆች ነን ካልን ቅዱሳን ልንሆን ተጠርተናል ማለት ነው። ቅድስናም ደግሞ ወዳጆች የተቀበሉት ከእግዚአብሔር ነው። የእግዚአብሔር ቅድስናና የሌሎች ቅድስና ይለያያል። የእግዚአብሔር ቅድስና የባህሪው ቅድስና ነው። የሌሎች ቅድስና ደግሞ ከእግዚአብሔር የተቀበሉት ቅድስና ነው። ቅዱሳን ማለት ደግሞ የተለዩ ማለት ነው። ዓለም ከሚሰራው ኃጢአት የተለዩ ማለት ነው። ወደ እግዚአብሔር የመጡ ማለት ነው። እግዚአብሔር ያለውን የሚሉ እግዚአብሔር የተናገረውን የሚናገሩ እነዚህ ቅዱሳን ይባላሉ ማለት ነው። በዚሁ በዘጸአት ምዕራፍ 15 ቁጥር 11 ላይ በቅድስና የከበረ እንዳንተ ያለ ማን ነው ይላል። በቅድስና የከበረ በቅድስና ከፍ ያለ እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ በቅድስና የከበረ ከሌለ የእግዚአብሔር ልጆች የሆኑ ደግሞ ከዓለማዊ ኃጢአት ዓለም ከሚመላለስበት የኑሮ ምልልስ የተለየ ምልልስ ሊኖረን ይገባል ማለት ነው። እግዚአብሔር የጠራን ለተለየ ዓላማ ነው፣ ለዘላለም መንግስቱ ስለሆነ ሌሎች ኃጢአት ከሚሰሩ ሰዎች ጋር ተደበላልቀን ኃጢአት መስራት የለብንም። ብዙ ውሸተኞች ባሉበት መካከል አብረን ውሸታም ልንሆን አይገባም። ኃጢአት በሚሰራበት መካከል ኃጢአት፣ ጽድቅ በሚሰራበት መካከል ጽድቅ ልንሰራ አይገባም። ለምን? እኛ የተለየን ስለሆን። በምን ምክንያት? የእግዚአብሔር ልጆች ስለሆን። የእግዚአብሔር ልጅ የሚሰራው የእግዚአብሔርን ስራ ይሆናል ማለት ነው። ስንኖር በቅድስና ልንኖር ካስፈለገ እኛን ስጋችንንና መንፈሳችንን ከሚያረክሱ ሁሉ ራሳችንን እናንጻ ይላል ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ ራሳችንን እናንጻ። ምን ከሚል? ራሳችንን ከሚያረክስ። ወዳጆች የት ስፍራ ላይ ነው ያለነው? በረከሰ ስፍራ ይሆን? ኃጢአታችን እየሰራን ይሆን? በሌሊትና በጨለማ የምናድርበትን እኮ እግዚአብሔር ያያል። ሌሊቱን የምናሳልፍበት ቀኑን የምናሳልፍበትን እኮ የሚያይ አምላካችን ነው። ስለዚህ ወዳጆቼ ራሳችንን እናንጻ። ራሳችንን ወዳጆቼ ወደ እግዚአብሔር ልንመልስ ይገባል። በምን? በጽድቅና በቅድስና በፍቅር ወደ እግዚአብሔር ልንመለስ ይገባል። ሃይማኖት ወይንም ደግሞ እምነት ጽድቅና ቅድስና ከሌለ ዋጋ የለውም። ወዳጆቼ ቅድስናና ጽድቅ ፍቅር ከሌለ ዋጋ የለውም። ምክንያቱም እምነት የሥራ መገለጫ ስለሆነ እምነት ከስራ ተለይቶ የሞተ ነው፣ ስራም ደግሞ ከእምነት ከተለየ የሞተ ነው ይላል። ይህ ማለት እምነትንና ስራን አዋህደን ልናይ ይገባል። በምን ካልን ትክክለኛ እምነት የእግዚአብሔር ልጅ የሆነ ሰው ትክክለኛ ስራን ይሰራል፣ ትክክለኛ ምግባርን ያደርጋል። ትክክለኛ ስራ እንድንሰራ እግዚአብሔር ይርዳን። በመጨረሻ በዚሁ በሶስተኛ ተራ ቁጥር ላይ በመጨረሻው ዘመን ቅድስና የሌላቸው ይላል ሐዋርያው ቅዱስ ጳውሎስ በጢሞቴዎስ ልጁ ስልክለት በምዕራፍ 3 ከቁጥር 1 ጀምሮ ሁለተኛ ጢሞቴዎስ ማለት ነው የሚናገረው ነገር አለ። የሚናገረው ነገር ምንድነው? በመጨረሻው ዘመን የሚሆነውን በመጨረሻው ዘመን በቤተ ክርስቲያን ውስጥ ሃይማኖት አለን እያሉ ግን በትክክል በሃይማኖት የረከሱ ሰዎች እንዳሉ ይነግረናል። ቅድስና የሌላቸው ይላል። ቅድስና የሌላቸው ማለት ምን ማለት ነው ካልን እግዚአብሔር ያለውን የማይሉ እግዚአብሔር የተናገረውን የማይናገሩ ከእግዚአብሔር ሐሳብ የወጡ ሰዎች ናቸው ይላል። ስለዚህ በዚህ ዘመን በእግዚአብሔር ሐሳብ ውስጥ እንደ እግዚአብሔር ፍቃድ ነው ያለነው ወይስ እንደ ሰው ሐሳብና እንደ ሰው ፍቃድ? የእግዚአብሔርን መልካም ስራ እየሰራን በእምነት እየተመላለስን ወይስ ያለ እምነት እየተመላለስን? ክርስትና የውድድር መስመር ነው። ይሄ ደግሞ ተወዳድረን ሽልማትን የምናገኝበት። እንዲህ ከሆነ ወዳጆች ውድድሩ የቅድስና የፍቅር መተባበር ከሆነ አራተኛ ከውድድሩ በኋላ ሽልማት ነው። ሽልማቱ ዓለማውያን ሯጮች፣ ዓለማውያን ተወዳዳሪዎች የሚያገኙ ሽልማት ምንድነው ካልን ቤት ሊሆን ይችላል፣ መኪና ሊሆን ይችላል፣ ብር ሊሆን ይችላል፣ ወርቅ ሊሆን ይችላል። የክርስቲያን ተወዳዳሪ ግን ክርስትናን በጽድቅና በቅድስና የሚመላለስ ሰው ግን ሽልማቱ የዘላለም ሕይወት ነው። የዘላለም ሕይወት ማለት የማይጠፋ ማለት ነው። ምድራዊ የሆነ ነገር ሳይሆን ሰማያዊ የሆነ ነገር ማለት ነው። ምክንያቱም በዚህ ቃሌን የሚሰማ የዘላለም ሕይወት አለው እንጂ ወደ ፍርድ አይመጣም ይላል ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ። የእግዚአብሔርን ቃል የሚሰማ እንደ እግዚአብሔር ቃል የሚያደርግ ቃሉን የሚጠብቅ የዘላለም ሕይወት አለው። የዘላለም ሕይወት ካለው ደግሞ ወዳጆች ለዘላለም ከእግዚአብሔር ጋር ይኖራል ማለት ነው። ይኸው የማይጠፋውን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ሮሜ ምዕራፍ 2 ቁጥር 7 ላይ የማይጠፋውን ሕይወት የሚፈልጉ ይላል። ክርስትና ማለት የማይጠፋውን ሕይወት መፈለግ ማለት ነው። ክርስትና ማለት የዘላለሙን እግዚአብሔርን ይዞ መኖር ማለት ነው። ክርስትና መኖር ማለት የሚጠሉንን በመውደድ፣ የሚረግሙንን በመመረቅ፣ የሚያሳድዱንን ወዳጆች ለነሱ በመጸለይ የምናሳልፈው ዘመንና ኑሮ ማለት ነው። ስለዚህ ክርስትና ወዳጆች የሚሰጥ ተስፋ አለው። ተስፋውም የዘላለም ሕይወት ነው። ሮሜ ምዕራፍ 6 ቁጥር 22 ላይ የቅድስናው መጨረሻ የዘላለም ሕይወት ነው። ወዳጆች በዚህ ዘመን በገዛ ስጋችን ላይ ኃጢአት እየዘራን ኃጢአትን እንዳናጭድ እግዚአብሔር ማስተዋሉን ያብዛልን። በዚሁ ክፍል ላይ እንዲህ ይላል ገላትያ ምዕራፍ 6 ቁጥር 8 ላይ የመጨረሻ ጥቅስ በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል ይላል። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል። መበስበስን ያጭዳል፣ ሞትን ያጭዳል ማለት ነው። ሞትን ያከማቻል ማለት ነው። የኃጢአት ደመወዙ ሞት ስለሆነ ከኃጢአት ደመወዝ እንድንጠበቅ እግዚአብሔር ሁላችንንም ይርዳ። በመንፈስ የሚደረግ ወይንም ደግሞ የሚዘራ ግን የዘላለም ሕይወትን ያጭዳል። በመንፈስ የሚዘራ ማለት በእምነት የሚመላለስ የእግዚአብሔርን ቃል የሚሰማ ወዳጆቼ በቅድስናና በፍቅር የሚመላለስ ሰው እርሱ ግን በመንፈስ የዘላለም ሕይወትን ምን ይላል? ያጭዳል። እርሱም የሰጠን ተስፋ የዘላለም ሕይወት ነው ይላል አንደኛ ዮሐንስ ምዕራፍ 2 ከቁጥር 25 ላይ እርሱም የሰጠን የዘላለም ተስፋ ነው። በመጀመሪያ የእግዚአብሔርን ቃል ልንሰማ ይገባል፣ ልናደምጠው፣ ልናስበው ይገባል። ሁለተኛ ደግሞ በእምነት ልንመላለስ ይገባል። ሶስተኛ ደግሞ ወዳጆቼ በቅድስናና በፍቅር ልንመላለስና ልንወዳደር ይገባል። መጨረሻ ደግሞ ሽልማታችን የዘላለም ሕይወት፣ የዘላለም ደስታ፣ የዘላለም እረፍት ይሆናል። የዘላለም ደስታና የዘላለም እረፍት የዘላለምም ሕይወት አምላካችን እንዲሰጠን የአምላካችን ቅዱስ ፍቃዱ ይሁንልን። ይቆየን። ወስብሐት ለእግዚአብሔር።